ሲሰደዱ ወደ አንሳሮች በሚሄዱ ጊዜ ማለት ነው ወደ መዲና፣ የዚህን ሰዓት ምንም አልነበራቸውምና ወደ ረሱላችን አለይሂ ሰላቱ ወሰላም መጡ። እነኚህ ከመካ ወደ መዲና የተሰደዱት። ከዚያን ፈቃሉ አሉ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ ቀድ ዘሀበ አህሉ الدثور بالدرجات العلى። ቀድ ዘሀበ በእርግጥ እኮ ቀደሙን ሄዱ፣ አህሉ الدثور አይ አህሉ الأምዋል የገንዘብ ባለቤቶች ሄዱ ተጓዙ፣ بالدرجات العلى በከፍተኛ ደረጃ ተጓዙ፣ እነሱ ከፍ ወዳለ ደረጃ ተጓዙ። والنعيم المقيم ዘውታሪ በሆነውም ጸጋ ላይ በለጡን አሸነፉን አሉ። እነኚህ ሙሃጅሮች ድሆች ማለት ነው። ፈቃለ አሉ የአላህ መልእክተኛ ወማዛክ እንዴት ይህ ሊሆን ቻለ አሉ። ቃሉ አሏቸው ሲመልሱላቸው ዩሰሉና ከማ ኑሰሊ ልክ እንደምንሰግደው ይሰግዳሉ፣ ወየሱሙነ ይጾማሉም፣ ከማ ነሱሙ ልክ እኛ እንደምንጾመውም ይጾማሉ። በዒባዳ ብዙም አንለያይም። ነገር ግን በበደንይ ወይም ደግሞ አካላዊ በሆነ ዒባዳ እንጂ የማንለያየው በገንዘባዊ በሆነ ዒባዳ ግን ነው። የተሰደቁነ ወላ ነተሰደቁ እነሱ ሰደቃን ያወጣሉ፣ እኛ ግን ሰደቃን አናወጣም። እንግዲህ እነሱ ብር ስላላቸው ሰደቃ ያወጣሉ፣ እኛ ግን ድሆች ነን፣ ብር የለንም፣ በምን ሰደቃ እናውጣ? ወዩዕቲቁነ ባሪያንም ነፃ ያወጣሉ፣ ወላ ኑዕቲቁ እኛ ባሪያ የለንም፣ የት ነፃ እናወጣለን ባሪያ ገንዘብ ስለሌለን። ስለዚህ በጣም ደረጃ በለጡን ነው። እንግዲህ ለዚያ ነው ፈዘሀበ አህሉ الدثور بالدرجات العلى والنعيم المقيم ያለው ማለት ነው። የገንዘብ ባለቤቶች በደረጃ ከፍ ወዳለ ደረጃ በለጡን፣ እንደዚሁም ደግሞ ዘውታሪ የሆነውን ኒዕማ አገኙት ያሉት። ከዛ ነው ረሱላችን አለይሂ ሰላቱ ወሰላም ሲያማክሯቸው ምን ይሻለናል እንደው አንተ የአላህ መልእክተኛ ሆይ ሲሏቸው፣ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ አፈላ ኡዐልሙኩም ሸይአን ቱድሪኩነ ቢሂ መን ሰበቀኩም አሉ። አፈላ ኡዐልሙኩም አላስተምራችሁምን ሸይአን የሆነን ድርጊት ማለት ነው፣ ቱድሪኩነ ቢሂ በዚህ እኮ ስራ የምታገኙበት፣ መን ሰበቀኩም የቀደማችሁን የምታገኙበት፣ ተመልከት የቀደሟቸውን የሚደርሱበት፣ ወተስቢቁነ ቢሂ መን በዕደኩም ወተስቢቁነ የምትቀድሙበት፣ ቢሂ በዚህ ስራ ምክንያት መን በዕደኩም ከእናንተ በኋላ ያለን ደግሞ የምትቀድሙበት፣ እስካሁን ከእናንተ ጋር ያለን ሊሆን ይችላል፣ እንደዚሁም ከእናንተ ዝቅ ያለ ኢማን ደረጃ ላይ ያለን አካል የምትቀድሙበት፣ በጣም የበለጣችሁን በኢማን የበለጣችሁን ሰው ደግሞ የምትደርሱበትን ነገር አላስተምራችሁም እንዴ? ምንም ብር ሳታወጡ የምትሰሩት። ወላ የኩኑ አሐዱን አንድም አካል እኮ አይሆንም፣ አፍضለ ሚንኩም ከእናንተ የበለጠ አይሆንም፣ ኢላ መን ሰነዐ የሰራ ሰው ቢሆን እንጂ፣ ሚስለ ማ ሰነዕቱም እናንተ የሰራችሁትን የሰራ ሰው ቢሆን እንጂ ከዚያ ውጭ እናንተ ጋር ማንም እኩል አይሆንም። እንግዲህ ገንዘቡን ምንም ያክል ቢያወጣ፣ ምንም ያክል ሰደቃ ቢሰጥ፣ ምንም ያክል ባሪያ ነፃ ቢያወጣ ፈጽሞ ከእናንተ ጋር እኩል ሊሆን አይችልም። ኢላ ቢሆን እንጂ መን ሰነዐ ሚስለ ማ ሰነዕቱም እናንተ የሰራችሁትን አሁን የምነግራችሁን ሚስጥር አውቆ የሰራ ሲቀር። ቃሉ አሉ ሰሐቦችም የዚህን ሰዓት ያ ረሱላላህ ንገሩን፣ አንተ የአላህ መልእክተኛ ሆይ ኧረ ንገሩን፣ ይሄማ ይፈለግ አይደል እንዴ አሉ። ቃለ አሉ የአላህ መልእክተኛ ቱሰቢሑነ ወቱከቢሩነ ወተሕመዱነ ዱቡረ ኩሊ ሰላትን 33 መረተን። ቱሰቢሑነ ሱብሓነላህ ትላላችሁ፣ ወቱከቢሩነ እንደዚሁም አላሁ አክበር ትላላችሁ፣ ወተሕመዱነ አልሐምዱሊላህ ትላላችሁ፣ ዱቡረ ኩሊ ሰላትን በየሁሉም ሰላት እኮ መጨረሻ ላይ ስትጨርስ ከሶላት በኋላ ማለት ነው። ድቡር ብሎ ማለት የአንድ ነገር መጨረሻው ማለት ነው፣ ወይም ደግሞ በኋላ ማለት ነው። 33 መረተን ሁሉንም ሱብሃንአላህም አልሐምዱሊላህም አላሁ አክበርም 33 33 ጊዜ ትላላችሁ አሉ። እንግዲህ 33 33 ጊዜ ከተባለ በኋላ 99 ሆነ ማለት ነው። የዚህን ሰዓት 100 መሙያ ወይ አላሁ አክበር ብቻ ይጨመራል መጨረሻ ላይ፣ ወይ ደግሞ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዩሕዪ ወዩሚይቱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለው ይባላል። የዚህን ሰዓት የአሁኑ አጅር ይገኛል ማለት ነው። ይሄ እንግዲህ ይህን ያለ ሰው እሱን የሚለውን ሌላ ሰው እስካልሰማበት ድረስ ይህን ያክል አጅር አለው ነው። قال أبو صالح أبو صالح እንዲህ አለ፣ فرجع فقراء المهاجرين فقراء المهاجሮች እኮ ተመለሱ إلى رسول الله صلى الله عليه وسلم فقالوا ወደ ረሱላችን عليه الصلاة والسلام ተመለሱና አሉ يا رسول الله አንተ የአላህ መልእክተኛ ሆይ سمع إخواننا ወንድሞቻችን እኮ ሰሙን አለ። እንግዲህ አቡ ሳሊሕ የሚባለው እያወራ ነው።
ፉቀራዎች እንደዚህ ሙሃጅሮች ተመለሱ። ወደ የት? ወደ ረሱል عليه الصلاة والسلام። ከዛ ምን አሉ? يا رسول الله سمع إخواننا أهل الأموال፣ የገንዘብ ባለቤቶች ባለሀብቶች እኮ ወንድሞቻችን ሰሙ እኮ እኛ የምንለውን بما فعلنا የምንሰራውን እኮ ሰሙብን የነገራችሁን ሚስጥር አሉ። ففعلوا مثله እኛ እንደምንሰራው ሰሩ። የዚህን ሰዓት እኩል ሆነን አይደል እንዴ? የዚህን ሰዓት እነሱ በገንዘባቸው የሚያወጡትን እንደዚሁም ደግሞ ባሪያ ነፃ የሚሉትን የሚያወጡትን እነሱ ይበልጡናል፣ በዛ በዒባዳችን ግን እኩል ሆን። አሁንም መፍትሄ ምን ይሻልናል ብሎ ለሁለተኛ መፍትሄ ፈለጉ። አሁንም فقال رسول الله صلى الله عليه وسلم يا الله መልእክተኛ አሉ ذلك فضل الله يؤتيه من يشاء። ذلك ይህ እንግዲህ فضل الله የአላህ ችሮታ ነው። يؤتيه من يشاء ለፈለገው ሰው ይሰጠዋል። አላህ ለፈለገው ሰው ሀብትን ይሰጣል፣ ኢማንንም ይሰጣል። በሁለቱም ላይ ይጠቀማል። አንዳንድ ሰው ደግሞ ገንዘብ ይሰጠውና ኢማኑ ደካማ ይሆናል። አንዳንድ ሰው ደግሞ ኢማኑ ላይ ጎበዝ ሆኖ ጠንካራ ሆኖ ግን ገንዘብ ያጥረውና ከሶደቃ እጁ ያጥራል ማለት ነው። ሶደቃም ብዙ አይሰጥም እና ይሄ አላህ Subhanahu Wa Ta'ala ችሮታ ነው። ነገር ግን አንድ ሰው ድሃ ሆኖ እንኳን ገንዘብ በኖረኝ ኑሮ እሰድቅ ነበር እያለ ንያው ከልቡ የሚመነጭ ከሆነ ልክ እንደ ሰደቀ ነው የሚቆጠረው፣ ንያውን በመመልከት ማለት ነው። ረሱላችን አለይሂ ሰላቱ ወሰላም እንደዛ ብለዋል ማለት ነው። قال سمي سمي ላይ ሐዲስ ያዘል فحدثت بعض أهلي بهذا الحديث فحدثت አወራኋቸው بعض أهلي ከፊል ቤተሰቦችን بهذا الحديث በዚህ ሐዲስ ሳወራቸው فقال አሉኝ وهمت አይ ትንሽ ተሳስተሃል አሉ። إنما قال ያለውማ تسبح الله 33 ነው ያሉት አሉ። تسبح الله 33 سبحان الله ትላለህ 33 33 ጊዜ፣ وتحمد الله አላህንም ታመሰግናለህ 33 ነው ያሉት። وتكبر الله 33 ነው እንጂ ያሉት አንተ እንዳልከው አይደለም። እሱ ያለው ምንድነው? تسبحون وتكبرون وتحمدون ያለው ሱብሃንአላህ አልሐምዱሊላህ እንደዚሁም አላሁ አክበር ትላላችሁ 33 33 ጊዜ ነው ያለው። እነዚህኛዎቹ ደግሞ ምንድነው አባባሉ? አልሐምዱሊላህ ሱብሃንአላህ አልሐምዱሊላህ ራሱን ችሎ አንዳንድ ልዩነቱ ምንድነው? የቀደሙ ሱብሃንአላህ አልሐምዱሊላህ አላሁ አክበር ሱብሃንአላህ አልሐምዱሊላህ አላሁ አክበር እንዲያልክ ሁሉም 33 33 እስኪሞላ ድረስ ምን ትላለህ? ትጨርሳለህ። 99 እስኪሞላ ድረስ ሁሉም አጠቃላይ ተደምሮ ማለት ነው። የአሁኖቹ ቤተሰቦቹ ደግሞ ርምት የሰጡት ምንድነው? እንደዛ ሳይሆን መጀመሪያ ወተሕመዱላህ 33 መጀመሪያ ሱብሃንአላህ ትላለህ 33 ጊዜ ትሰብሑላህ 33 ከዚያ ነው ተሕመዱላህ 33 ከዚያም በኋላ ደግሞ 33 ጊዜ ደግሞ አልሐምዱሊላህ ትላለህ። ከዛ ወቱከቢሩላህ 33 አላሁ አክበር ደግሞ 33 ጊዜ ትላለህ። በዚህ መስመር ሁለቱም ይቻላል፣ ችግር የለውም። አንተ ሱብሃንአላህ አልሐምዱሊላህ አላሁ አክበር ሱብሃንአላህ አልሐምዱሊላህ አላሁ አክበር ሱብሃንአላህ አልሐምዱሊላህ አላሁ አክበር ብለህ አጠቃላይ 99 ከሞላሁት ይቻላል። እንደዚሁም ደግሞ ሱብሃንአላህ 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 ያለውን 33 ጊዜ ጨርሰህ ከዚያም በኋላ እንደገና ደግሞ አልሐምዱሊላህ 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 33 ጊዜ ብለህ እንደገና ደግሞ አላሁ አክበር ሱብሃንአላህ አላሁ አክበር አላሁ አክበር አላሁ አክበር ብለህ 33 ጊዜ ካልክ ይበቃል፣ ችግር የለውም ማለት ነው። ግን ይዘቱ ስለሚለያይ ነው፣ ችግር የለውም። ወሂም ተሳስተሃል ያሉት ምኑ ነው? ስተሃል ያሉት ይሄን ነው፣ አባባሉን ነው እንጂ አባባሉ ደግሞ ከረሱላችን ሁለቱም ተገኝቷል፣ ምንም ችግር የለውም። ፈረጀዕቱ ኢላ አቢ ሳሊሕ ከዛን ወደ አቢ ሳሊሕ ተመለስኩኝ። ሐዲሱን የያዝኩበት የሆነው አካል ማለት ነው። ይሄን የሚለው ሱመይ ነው ይሄን የሚናገረው። ፈዘከርቱ ዛሊከ ለሁ ለሱም እኮ ይሄን አወሳሁትኝ። فأخذ بيدي ማለትም ቤተሰቦቼ እንደዚህ እንደዚህ አሉኝ እኮ ምን ይሻላል ብዬ ሳወሳው فأخذ بيدي እጄን ያዘኝና فقال አለ قل ብለህ በል الله أكبر وسبحان الله والحمد لله ብለህ በል حتى تبلغ من جميعهن ከሁሉም እኮ እስክትደርስ ድረስ 33 33 33 እያንዳንዱ እስከምታስጨርስ ድረስ الله أكبر الله أكبر سبحان الله الحمد لله ብለህ በል አለኝ። ያው እሱ ይሄኛው አቡ ሳሊህ በምን ሄዷል ማለት ነው? የሰማው ሪዋያ ሱብሃንአላህ አዎ አልሐምዱሊላህ አላሁ አክበር በሚለው ሪዋያ ነው የሰማው፣ ወይም አላሁ አክበር ሱብሃንአላህ ወልሐምዱሊላህ በሚለው ነው። ይሄን 99 ጊዜ ይላል ማለት ነው። ሱብሃንአላህ አልሐምዱሊላህ አላሁ አክበር ሱብሃንአላህ አልሐምዱሊላህ አላሁ አክበር ሱብሃንአላህ አልሐምዱሊላህ አላሁ አክበር እያለ ማለት ነው። ይሄ ማለት እያንዳንዱን 33 33 ጊዜ ያለው ማለት ነው። የቅድሞቹ ደግሞ ቤተሰቦቹ ደግሞ የያዙት ደግሞ የትኛው ነው?
አልሐምዱሊላህ አልሐምዱሊላህ ሱብሃንአላህ ሱብሃንአላህ ያ ራሱን ችሎ 33 ጊዜ እንዲሞላ ነው። ሁለቱም ዋና የተፈለገበት ዚክሩ ከሱብሃንአላህም 33 ጊዜ ከአልሐምዱሊላህም 33 ጊዜ አላሁ አክበር ከሚለውም 33 ጊዜ እንዲገኝ ነበር። በሁለቱም ይዘት ይገኛል፣ ምንም ችግር የለውም ማለት ነው። ግን እሷ ጥሩ የሚሆነው ሱብሃንአላህ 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 እያልን 33 ጊዜ፣ ከዚያን አልሐምዱሊላህ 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 እያልን 33 ጊዜ፣ አላሁ አክበር አላሁ አክበር እያልን 33 ጊዜ፣ ከዚያም በኋላ 100 መሙያ ከፈለግን አላሁ አክበር፣ ካለበለዚያ ደግሞ ሌላ ዱዓ አለ ቅድም ያወሳሁት እሱን ትላለህ ማለት ነው። እና ይህን ይመስላል አሉ። እንግዲህ ሀብታም ሆነህ አንተ ሀብታም ሆነህ እንኳን ገንዘብ ባታገኝ ብር ባይኖርህ በዚህ ዚክር እያደረግህ ሀብታሞችን ደረጃቸው መብለጥ ትችላለህ። እነሱ ሰደቃ ካደረጉት መስጂድ ከሰሩት አንተ በላይ ነህ ማለት ነው። ይሄን ካደረግህ።